ሰላም፣ እንደምን ቆይታችኋል ተማሪዎች እንዲሁም ወላጆች፣ እንኳን ወደ MA Tutorial Tube በደህና መጣችሁ እንላችኋለን። በዚህ YouTube channel ማለት ነው ከ elementary እስከ high school ድረስ ለሁሉም የክፍል ደረጃዎች የሚሆኑ የሂሳብ ትምህርቶችን የምንማማርበት እንዲሁም ደግሞ የምንጠያየቅበት፣ ያልገባን ነገር በሙሉ የምንረዳዳበት የ YouTube channel ነው ማለት ነው። ለቤቱ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እዚች white board ላይ የምታገኙት ትምህርት ለሰባተኛ ክፍልም እንዲሁም ለስምንተኛ ክፍሎች ላይ challenge ሊያደርጋችሁ የሚችል ጥያቄ ነው። ከዚህ የሂሳብ ስሌት ላይ የተወሰነ ነገሮችን እንገነዘባለን ማለት ነው። እንዴት አድርገን ነው ማስላት የሚጠበቅብን የሚለውን ደግሞ እንመለከታለን ማለት ነው። አብራችሁ ከኔ ጋር ሁኑ። እሺ፣ ይህንን ጥያቄ solve ለማድረግ ምን ማድረግ አለብን የሚለውን ደግሞ እናያለን። በመጀመሪያ እዚህ ጋር እንደምታዩት ይህን እንደ ክፍልፋይ ነው የምንመለከተው ማለት ነው። ክፍልፋይ ነው የምንመለከተው ማለት ምን ማለት ነው? ከላይ ወይም ላዕሉ ጋር numerator ኡ ጋር የምናያቸው ክፍልፋይ ናቸው። ታህቱ ጋር ወይም ደግሞ denominator ኡ ጋርም ደግሞ የምንመለከታቸው ምኖች ናቸው? ክፍልፋዮች ናቸው ነው በአጠቃላይ። ስለዚህ ቀድመን ምን መስራት ነው ያለብን? ቀድማችሁ መስራት ያለባችሁ ምናልባት እንደዚህ ጥያቄ ካጋጠማችሁ ማለት ነው ከላይ ያሉትን ምኖችን ስሌቱ መጀመሪያ እሱን solve ማድረግ አለባችሁ ማለት ነው። Solve ማድረግ ማለት ምን ማለት ነው የሚለውን ደግሞ እንየው። እዚህ ጋር የምትመለከቷቸው መጀመሪያ ላዕሉ ነው የምንሰራው። ላዕሉ ጋር ከላይ ያሉትን ላዕሉን እንሰራለን። So እነዚህ ሁለቱም ክፍልፋዮች ናቸው። 5/3 improper fraction ነው ወይም ደግሞ ህገወጥ ክፍልፋይ ነው። 1/2 ደግሞ ህገኛ ክፍልፋይ ወይም ደግሞ proper fraction ነው። ሲቀጥል ደግሞ እነዚህ ሁለቱም ደግሞ ለመደመር ተመሳሳይ የሆነ ታህት የላቸውም። So ምን ማድረግ አለብን? በቀላሉ እንደምታውቁት cross product መጠቀም ትችላላችሁ። Criss cross እንደማለት ነው። ይህን ያህል የሚያስቸግራችሁ አይመስለኝም። Okay፣ በመጀመሪያ እዚህ ጋር ያሉትን ስንሰራቸው ምንድነው? አምስት ስንተኛ ነው? አምስት ሁለተኛ ነው፣ ሶስተኛ፣ 5/3 ሲደመር 1/2 የሚለውን እንሰራለን ማለት ነው። So this one is equals to ይሄ በዚህ እናባዛለን 10፣ እዚህ ጋር ደግሞ በሶስት እናባዛው ሶስት ነው የሚሆነው። በአጠቃላይ 13 ስንተኛ ማለት ነው። ይሄን ስድስት እንደማለት ነው። በጣም ቀላል ነገር ነው። ይሄ በዚህ 10 ሶስት አንድ ላይ ስንደምረው 13 ስንተኛ፣ ይሄ በዚህ ስናባዛ ስድስተኛ ነው። ስለዚህ 13 ስንተኛ? ስድስተኛ ማለት ነው። ከላይ ያለውን ምኑን ያባዛውት ያሰላሁት ማለት ነው፣ ላዕሉን ያሰላሁት። ቀጣይ ደግሞ እዚህ ጋር ምንም የምናሰላው ነገር የለንም። So this one is equals to 5 over 2 ነው። እዚች ጋር ምናልባት ታስታውሳላችሁ ብዬ ተስፋ አደርጋለሁ። እንደዚህ ነገሮች አሉ። If a over b divided by c over d ከሆነ this one is equals to a over b times d over c ነው። ነገር ግን b ም d ም c ም ከስንት መለየት አለባቸው? B አለ፣ እዚህ ጋር ደግሞ d አለ እና c ከዜሮ የተለዩ መሆን አለባቸው ማለት ነው። ስለዚህ ይሄ rewrite ሲደረግ ምን ማለት ነው? 13 ስንተኛ? ስድስተኛ ሲካፈል ለአምስት ስንተኛ? ሁለተኛ እንደማለት ነው። ይህንን የሂሳብ ስሌት ታስታውሱታላችሁ ብዬ ተስፋ አደርጋለሁ። ይህንን ቀላል ነገር ነው። So እስኪ እዩት። This one is equals to 13 ስንተኛ? ስድስተኛ ሲባዛ በአምስት ሳይሆን ይሄኛውን reciprocal ነው የምናደርገው፣ እንገለብጠዋለን። ይሄ ደግሞ ወደዚህ እናመጣዋለን። ታህት እናደርግና no 2 over 5 እናደርጋለን። So this one is equals to 13 ሲባዛ በስንት? በሁለት፣ በታህቱ ማለት ነው። በሁለት ሲካፈል እንደገና ስድስትን በስንት? 6 times by 5, this one is equals to 13 26 ያ 26 over 30, or ይህን simplify ስታደርጉት ወደ ዝቅተኛ ሂሳባዊ ቃል ደግሞ ስትቀይሩት ስንት ይሰጣችኋል? በሁለት በሁለት ማካፈል ነው። 26 ሲካፈል ለስንት? ለሁለት እናደርጋለን። በተመሳሳይ መልኩ ደግሞ 30 ሲካፈል ለስንት? ለሁለት እናደርግና የዚህ መልስ አስራ ስንት? 13 ስንተኛ ማለት ነው? 15ኛ። እዚሁ እንዳለ ማቃሉ በሁለት አንድ ነው። እንደገና በሁለት እዚህ ጋር ስንት ነው? ሶስት። ሶስት ሲባዛ 15። መልሳችሁ ስንት ነው ማለት ነው? 13 15ኛ ነው ማለት ነው። So አሁን ለእኔ እንደተረዳሁት ይህን ጥያቄ ስታዩት ማለት ነው ምናልባት ከበድ ያለ ነገር ሊመስላችሁ ይችላል። የሂሳብ ስሌቱ ደግሞ በትዕግስትና እንዲሁም ደግሞ በደጋግማችሁ በማንበብ ሂሳብ ትምህርትን በቀላሉ መረዳት ትችላላችሁ ማለት ነው። በዚህ ስሌት ላይ መልካም ነገር ወደ እናንተ እንዳደረሱ ተስፋ አደርጋለሁ ማለት ነው። እስኪ ይሄኛውን እስከ መጨረሻው ድረስ እንደተከታተላችሁ ለማወቅም እፈልጋለሁ። ስለዚህ ለእናንተ ደግሞ ይሄንን ሰርታችሁ comment ላይ መልስ ጻፉልኝ። ሲቀነስ ልበለውና 1 over 2 over, let's say, 8 over 7 መልሱ ይሄን comment ላይ አስቀምጡልኝ። በቀጣይ በቪዲዮች የምንገናኝ ይሆናል ማለት ነው። እስከ መጨረሻው ከእናንተ ጋር የነበርኩት እኔ መምህር መላስ በቀጣይ ቪዲዮች እንገናኛለን ማለት ነው። በያላችሁበት ቦታ ላይ ሆናችሁ መልካም ጊዜ እመኝላችኋለሁ።